We're looking into a picture going around online this
Funny story, Kent. It's the end of the world!
of a 2002 episode of The Simpsons that eerily mirrors real life events.
The Simpsons 2025 ቀውስና አደጋ የሚበረክትበት ዓመት ነው አለ። የምንጊዜም ተወዳጅና ታዋቂው The Simpsons ተከታታይ የአኒሜሽን ፊልም ከ3 አስርት ዓመታት በላይ በዓለም አቀፍ ደረጃ በቢሊዮኖች የሚገመቱ ተመልካቾችን ሲያዝናና ቆይቷል። ነገር ግን ፊልሙ ከሌሎች ፊልሞች የሚለየው ወደፊት እውን የሚሆኑ ክስተቶችን አስቀድሞ የመተንበይ ይዘት ያለው መሆኑ ነው። ከዋና ዋና የዓለም ፖለቲካዊ ክስተቶች እስከ ሳይንሳዊና ቴክኖሎጂያዊ የምርምር ግኝቶችን በተመለከተ የፊልሙ script ጸሐፊዎች አስቂኝና አዝናኝ በሆነ መልኩ እያዘጋጁ ያቀርባሉ። ከዓመታት በኋላ የተላለፉት የፊልሙ ክፍሎች እውን ይሆናል።
It's not the end of the world.
በጎርጎሮሳውያኑ 2025 The Simpsons ፊልም በተለያዩ episode ኦች ላይ የተነበዩትንና በ2025 ዓ.ም. እውን መሆናቸው አይቀሬ ነው ሲሉ ያቀረቡትን ትንበያዎች እንመረምራለን። በሳይንሳዊ የምርምር ዘርፍ ካሉ አዳዲስ ግኝቶች ጥቅም ላይ መዋል አንስቶ በመላው ዓለም በየቦታው እየተካሄዱ በሚገኙ አውዳሚና ደም አፋሳሽ ጦርነቶች ሳቢያ ዓለማችን ወዳልተጠበቀ ትርምስ እያመራች ነውን? እነዚህንም ሆነ ሌሎች ጥያቄዎችን ለመመለስ የመጪውን ጊዜ ክስተቶች በትኩረት መከታተል ይኖርብናል። ያም ሆነ ይህ ብዙዎች ስለ መጪው ጊዜ ምን እንደሚከሰት ለማወቅ ከፍተኛ ፍላጎትና ጉጉት አላቸው።
Doomsayer Homer Simpson is predicting the world will end.
ከታዋቂዋ ቡልጋሪያዊ ጠንቋይ ባባ ቫንጋ ትንበያ ይልቅ የሲምፕሰንስ ፊልም ትንበያዎች በ2025 ተፈጻሚ መሆናቸው አይቀሬ ነው ብለው የሚወራረዱ የፊልሙ ተከታታዮችና አድናቂዎች በርካታ ናቸው።
Funny story, Kent. It's the end of the world!
ውድ የሳሎን ቲዩብ ቤተሰቦች፣ በ2025 ዓ.ም. ይፈጸማሉ የተባሉ የሲምፕሰንስ ፊልም ትንበያዎችን በዝርዝር እንመለከታለን። ከ artificial intelligence መነሳት ጀምሮ ወደ ማርስና ወደ ጠፈር ስለሚደረግ ጉዞ እውን መሆን እንዲሁም የኒውክሌር ጦርነት መነሳት፣ የዓለም የኢኮኖሚ ውድቀት በዓለማችን ይከሰታሉ ተብሎ የተነበዩ The Simpsons ፊልም ላይ የተላለፉ ትንበያዎች በእርግጥም ተፈጻሚ ሆነው ስናይ የሲምፕሰንስ ተከታታይ አኒሜሽን ፊልም script አዘጋጆች እነዚህን የወደፊት ክስተቶች እንዴት ነው የሚተነብዩት? ወይንስ ካልታወቀ አካል ጋር ይሰራሉ ብለው መጠየቁ አይቀርም ብለን እናምናለን። አንደኛ፣ artificial intelligence ሁሉንም አይነት የሥራ መስኮች ይቆጣጠራሉ።
And ah! Oh, son of a! Why did you do that?
እኛ ስለ artificial intelligence መስማት የጀመርነው ከ4 ዓመታት በፊት ነው። ነገር ግን የሲምፕሰንስ ፊልም ከዓመታት በፊት ያውቁት ነበር። Artificial intelligence የሰው ልጅ የተለያዩ የሥራ ዘርፎች በመቆጣጠር በሁሉም ኢንዱስትሪዎች ሰውን በመተካት በመቶ ሺዎችና በሚሊዮን የሚቆጠሩ ሰዎችን ሥራ አጥ እንደሚያደርጉ የሚያሳዩ በርካታ ትዕይንቶች እንደተላለፉ ብዙ መረጃዎችን መጥቀስ ይቻላል። እስኪ አንዱን የሚታወቅ የትዕይንት ክፍል እንይ።
My cat's breath smells like cat food.
That's nice, Ralph, but we're sort of in a hurry.
I choo choo choose you.
Tree House of Horror በተባለው episode ላይ automation ና ቴክኖሎጂ በሥራ ስምሪት ላይ የሚያሳድሩትን ተጽዕኖ በተመለከተ አንድ አስቂኝ አቀራረብ አለ። ሆሜር ሲምፕሰን የተባለው ከዋና ገጸ ባህሪያት አንዱ በሥራ ላይ ያለ የአልኮል መጠጥ ይዞ በመገኘቱ ስራውን ያጣል። በሆሜር ምትክ ስራው ላይ የተመደበው ሮቦት በ artificial intelligence ፕሮግራም የተደረገ እንደሆነ ይታያል። በእርግጥ በ2025 ተመሳሳይ ነገር በገሃዱ ዓለም ሊከሰት ይችላል ብለው ያስባሉ? ሮቦቶች የሰውን ልጅ ተክተው ዓለምን በሥራ አጦች ይሞሏት ይሆን? ከሰሞኑ በዓለም አቀፍ ደረጃ በርካታ የ artificial intelligence ሶፍትዌር ገበያውን እየተቆጣጠረ መሆኑን አይተናል። ይህ እኛ ሀገር በሚገኙ የሥራ ዘርፎች በየትኛው ላይ እውን ይሆናል? ምላሹን ጊዜ ብቻ ይነግረናል። ነገር ግን የፊልሙ ትንበያ እውን ከሆነ ዓለማችን ለመኖር አዳጋችና የተመሰቃቀለ ቦታ ትሆናለች ማለት ነው። ሁለተኛ፣ Black hole በምድራችን ምህዋር ዙሪያ በብዛት ይከሰታል።
Come on, you can't look at that infinitely dense.
ይህን ከፍተኛ የማግኔቲክ ኃይል ያለው ቁስ በተመለከተ በርካታ ምርምሮችን ያደረጉት ስቴፈን ሃውኪንግ ብዙ ትንተናዎች ሲሰጡ ነበር። የሲምፕሰን ፊልም ጸሐፊዎች black hole በ2025 በምድራችን ህዋ ላይ ዘልቆ በአንደኛው አህጉር ሰማይ ላይ ይከሰታል ብለው ተንብየዋል። የ black hole የስበት ኃይል በጣም ጠንካራ ስለሆነ ምንም ቁስ ወይም electromagnetic ኃይል፣ ለምሳሌ ብርሃንን እንዳያልፍ የሚያግድ፣ ህዋ ላይ የሚከሰት አስገራሚ ክስተት ነው። በሲምፕሰንስ ፊልም ላይ አንድ ትንሽ black hole በሰማይ ላይ ብቅ ብሎ ዕቃዎችን ወደ ውስጥ መዋጥ ሲጀምር ቅርጹ እያደገ ሲሄድ ይታያል። ባርት የተባለው ገጸ ባህሪ "Black hole በጣም ትልቅ ይመስላል። አንድ ሰው ነገሮችን ወደዚያ ጥቁር አካል መወርወሩን ቢቀጥልም መዋጡን ይቀጥላል?" ሲል ይጠይቃል። በፊልሙ ላይ ይህ black hole ሁሉንም ነገር የሚበላበት ደረጃ ላይ የሚደርስ ሲሆን እያደገ እያደገ በመሄድ በውስጡ ያሉት ነገሮችና ሰዎች ወደ ሌላ ፕላኔት ይሸጋገራሉ የሚል ትንታኔ አለ። እናስ በ2025 ተመሳሳይ ነገር ቢከሰትስ ከጥቁር ጉድጓድ ለመዳን ምንችል ይመስላችኋል? ይህን ያልኩት በቅርብ ጊዜ black hole ኦች በህዋ ውስጥ ስለተገኙ ነው። ሶስተኛ፣ የሆሎግራም ቴክኖሎጂ።
Hey, Dad, my band finally got a break. I just need a little moolah to get my amp out of hot.
የሆሎግራም ቴክኖሎጂን በተመለከተ ሲምፕሰኖች በጣም በከፍተኛ ርቀት ቀድመውናል። Back to the Future በተባለው episode ላይ ባርት የተሰኘው ገጸ ባህሪ የሙዚቃ ቡድኑን ክለብ ውስጥ የሙዚቃ ዝግጅት እንዲያቀርብ የሚጋብዝ የሆሎግራም መልእክት ይደርሰዋል። በዚህ episode ውስጥ በመዝናኛ ኢንዱስትሪው ያሉ ሰዎች ለእርስ በርስ ግንኙነት ሆሎግራምን በስፋት ሲጠቀሙበት ይታያል። ታዲያ እንዴት ነው The Simpsons ሆሎግራምን የመጠቀም ሐሳብ ያመጡት? በ2025 ውስጥ ከሚፈጸሙት ትንቢቶች አንዱ ነው ብለው ያስባሉ? የሆሎግራም ቴክኖሎጂስ በመጨረሻ የሞባይል ስልኮቻችንን ሊተካ ይችላል? አራተኛ፣ በሰማይ ላይ የሚበሩ መኪናዎች።
Son, sometimes people just grow apart like
በሰማይ ላይ የሚበሩ መኪናዎች በሳይንሳዊ ልብ ወለድ ፊልሞችና መጽሐፍት ላይ ብቻ ያሉ ነገሮች ይመስሉን ነበር። ነገር ግን ታዋቂው The Simpsons ተከታታይ ፊልም ይህን የቴክኖሎጂ ግኝት በተመለከተ በፊልምና በመጽሐፍ ላይ ብቻ እንደማያበቃ በርካታ ትንበያዎችን አሳይቷል። በፊልሙ አንድ ክፍል ውስጥ ሁለት ገጸ ባህሪያት ማለትም ባርትና ሊዛ በከተማ ዙሪያ በሰማይ ላይ ለመጓዝ የሚበሩ መኪኖችን ሲጠቀሙ ይታያሉ። እንደሚታወቀው በሰማይ ላይ የሚበሩ መኪኖች ለመጓዝ መንገድ አይፈልጉም። የእነዚህ መኪኖች መፈብረክ ምናባዊ ብቻ እንዳልሆነና በቴክኖሎጂው ዘርፍ እየታየ ባለው እድገት ይህ እውን እንደሚሆን ፍንጮችን እያየን ነው። በ2025 በሰማይ ላይ የሚበር መኪና መፍጠር የምንችልበት ደረጃ ላይ የምንደርስ ይመስላችኋል? ሃዩንዳይ የተሰኘው የተሽከርካሪ አምራች ኩባንያ በ2023 ኡበር ለተባለው የራይድ አገልግሎት ሰጪ ተቋም በሰማይ በራሪ መኪናዎችን ሰርቶ ለመስጠት ቃል ገብቶ የነበረ ቢሆንም ሰርቶ ለማስረከብ የገባውን ቀነ ገደብ አልፏል። ሆኖም ሳምሶን ስካይ የተባለው ሌላ ኩባንያ ይህንን አብዮታዊ ተሽከርካሪ በ2025 እውን ለማድረግ የሚያስችል አቅም እንዳለው አሳውቋል። በታህሳስ 2023 ሳምሶን ስካይ ስዊች ብላድ ሲል የሰየመውን በሰማይ በራሪ መኪና ለመጀመሪያ ጊዜ ከመሬት 500 ጫማ ከፍታ ላይ የተሳካ በረራ አድርጓል። በወቅቱ የአምራች ኩባንያው የሥራ መሪ ለአሜሪካ ቱዴይ እንደተናገረው መኪናውን አቅምና ፍላጎት ላላቸው ገዢዎች በጅምላ ለማምረት 2 ዓመት ቀርቶታል። ስዊች ብላድን መሬት ላይ መንዳት ወይም በሰማይ ላይ ማብረር ይቻላል። ነገር ግን ወደ ደመና ከፍ ለማድረግና እንደ አዕዋፍ ለመብረር የሚፈልጉ ሁሉ ይህን ለማድረግ የአብራሪ ፈቃድ ያስፈልጋቸዋል። ተሽከርካሪውን ለመግዛት የባንክ ሂሳቦን ወደ 170 ሺና ከዚያም በላይ ተቀማጭ በማድረግ ይጠብቁ። አምስተኛ፣ የኒውክሌር apocalypse።
It's green, moron!
ዓለም የኒውክሌር ውድመት እንደሚገጥማት የሲምፕሰን ፊልም ትንበያ አለ። አዎ፣ ሰምተውታል። የሚያስፈራ ነው አይደል? The Great Homer በተሰኘው የፊልሙ ክፍል ውስጥ የኒውክሌር አደጋ የሚስጥራዊው ማህበረሰብ እቅድ አካል ስለመሆኑ በቀልድ መልክ ቀርቧል። እንዲሁም ሌላ ክፍል ላይ የኒውክሌር apocalypse ን መዘዝ የሚያሳይ ሲሆን በዚህ ውስጥ ከኒውክሌር ጥፋት የተረፈው ብቸኛ የስፕሪንግፊልድ ሰዎችን ያሳያል። አሁን በዓለም ላይ ካለው ወቅታዊ የፖለቲካ አለመረጋጋትና ትርምስ አንጻር የኒውክሌር ጦርነት ስጋት ሊገጥመን ይችላል ብለው ያስባሉ? መቼም ቢሆን ይህ የሲምፕሰን ትንበያ ፈጽሞ እንደማይከሰት ሁላችንም ተስፋ ማድረግ አለብን። ስድስተኛ፣ AI ሮቦቶችን ማስተማር።
Neck's in debt and heading to Yale. Follow me.
ከጥቂት ዓመታት በፊት artificial intelligence ሮቦቶችን ስለማስተማር ማንም ሰው አያስብም ነበር። አሁን ግን በሰው ሰራሽ አስተውሎት ዙሪያ እየታየ ያለውን እድገትና መዘመን ካስተዋልን ይሄ እንኳን ሊሆን አይችልም ብለን በሙሉ ልብ ለመናገር የምንችል አይመስለኝም። በነገራችን ላይ በ90ዎቹ ከተላለፉት የሲምፕሰንስ ፊልሞች ውስጥ በአንደኛው ክፍል ሆሜርና ሌሎች መምህራን AI ሮቦቶችን እንዲያስተምሩ ይጠየቃሉ። ከዚያ በኋላ እነዚያ AI ሮቦቶች ተማሪ ለመሆን ስለሚያስችላቸው ብድር ለማመልከትና በአሜሪካ ውስጥ ወደ Ivy League ትምህርት ቤቶች ለመሄድ በቂ ችሎታ እንዳላቸው ፊልሙ ይተነትናል። አሁን አሁን ሳይንቲስቶች በሰው ሰራሽ አስተውሎት የተለያዩ ስራዎች እንዲሰሩ እያስተማሩ ነው። ይህ ግን ለብዙዎች ስጋት ወደ መሆን የተሸጋገረና እያነጋገረ ያለ ከባድ ጉዳይ ይመስላል። እናስ እርስዎ በዚህ ላይ ምን ሐሳብ አለዎት? ብዙዎች ፍርሃት እንዳደረባቸው አልሸሸጉም። በ artificial intelligence ፕሮግራም የተደረጉ ሮቦቶች ከሥራ ውጭ ያደርጉናል እያሉ ነው። በቅርቡ የዓለማችን አንጋፋው ሙያ ሴተኛ አዳሪነት ከዚህ ስጋት ነፃ የሆነ አይመስልም። ምክንያቱም በወሲብ ንግድ ሥራ ላይ የሚሰማሩ ወርቃማ ፀጉር፣ እጅግ በጣም ውብ ቁመናና መልክ ያላቸው፣ ጡቶቻቸውና ዳሌዎቻቸው የሚያማምሩ፣ በማንኛውም መልኩ የምትፈልገውን የወሲብ አይነት ለመፈጸምና ነፍስህን ሊያስደስቱ የተዘጋጁ፣ የአንተን ዝግጁ መሆን ብቻ በሚጠብቁ የደስታ አሻንጉሊቶች በ artificial intelligence ፕሮግራም የተደረጉ intergalactic እንስቶች የፍቅርና የወሲብ ስሜትን የሚያረኩ የፍቅርና የወሲብ ባሪያ የሆኑ ሴተኛ አዳሪዎችን ለመተካት እየተዘጋጁ ነው። ሰባተኛ፣ በጠፈር ውስጥ ለመኖር ስልጠና።
Marge and Lisa, congratulations. You've both passed with flying colors and will be named finalists in our astronaut.
በመቀጠል የሰው ልጅ ጠፈርን ለመመርመርና ሌሎች ፕላኔቶችን በመኖሪያነት ለመጠቀም ስለሚያደርገው ጥረት በሲምፕሰንስ ፊልም ውስጥ ትንበያ አለ። በዚህ የትዕይንት ክፍል የሆሜር ቤተሰብ አንድን የምርምር ተቋም ሲጎበኝና በዚህም Exploration Incorporated ስለተባለ ፕሮጀክት ለማወቅ ችሏል። ሊዛ የምትባለው ገጸ ባህሪ "መልካም፣ ይህ ተልእኮ ስለ ወደፊቱ ተስፋ ይሰጠኛል። በዚህ ምድር መኖር ደክሞኛል። ፕሮጀክቱ ሰዎችን በህዋ ላይ እንዲኖሩ በማሰልጠን ማርስን የሰው ልጅ መኖሪያ እንዲሆን ያለመ ነው። እና ታዲያ ይህ መቼ ነው የሚሆነው?" ስትል ትጠይቃለች። ውሎ አድሮ በማርስ ላይ ሰዎችን ለማስፈርና መንደር ለመመስረት ሰዎችን ወደ ቀዩዋ ፕላኔት ማርስ ይልካል። አሁን ባለንበት ወቅት ናሳና የስፔስኤክስ ዋና ሥራ አስፈጻሚ ኤለን መስክ እንዲሁም ሌሎች የህዋ ኩባንያዎች ውጤታማ ምርምሮችና እንቅስቃሴዎችን መጀመራቸው የሚታወቅ ሲሆን እነዚህ የህዋ ላይ ምርምሮችና የሰው ልጅ ማርስ ላይ ለማስፈር እየተደረጉ ያሉ ጥረቶች በዚህ የፊልሙ ትዕይንት ክፍል ላይ ከታዩት ጋር ተመሳሳይ ፕሮጀክቶችን እየሰሩ ይገኛሉ። በቅርብ ጊዜ ውስጥ ምናልባት በ2025 በማርስ ላይ መኖር የምንችል ይመስላችኋል? ስምንተኛ፣ ስለ ካማላ ሃሪስ ወደ ዋይት ሃውስ መግባት።
ቀጥሎ የሚመጣው ከ2 አስርት ዓመታት በኋላ በእውነተኛ ሕይወት ውስጥ የተከሰተ ሌላ ትንበያ ነው። የ2000ው Back to the Future የተሰኘው ትዕይንት ሊዛ ሲምፕሰን በምርጫው ማሸነፏንና በትራምፕ አስከፊ ጊዜ የተበላሸውን አስተዳደር ስትረከብ ያሳያል። በዚህ ትዕይንት ላይ ለፕሬዝዳንትነት የምርጫ ውድድሩን አሸንፋ አሜሪካንን ለመምራት ስልጣኑን የተረከበችው ሊዛ ስለ አገሪቱ በጀት፣ ስለ አስተዳደሯ ቁልፍ ግቦችና በቀድሞ መንግሥት ጊዜ ስለነበረው የኢኮኖሚ ውድቀት ትናገራለች። ታዲያ ይህ ሁሉ የተለመደ አይመስልም? ከ2020 ምርጫ በኋላ ካማላ ሃሪስ ምክትል ፕሬዚዳንት ሆና ዋይት ሃውስ ገባች። በ2024 በተካሄደ ምርጫ ፕሬዚዳንት ለመሆን ተወዳድራ እንደነበር የቅርብ ጊዜ ትዝታችን ነው። እናስ ምናልባት በቀጣዩ 2029 ምርጫ ተወዳድራ ስልጣን ትይዝ ይሆን? ካማላ ሃሪስ ምክትል ፕሬዚዳንት ሆና ወደ ዋይት ሃውስ በገባችበት ወቅት The Simpsons ፊልም ላይ እንደታየው ሁሉ ሊዛ የፕሬዝዳንትነት ስልጣኑን ተረክባ ዋይት ሃውስ ስትገባ ከለበሰችው ጋር የሚመሳሰል ሐምራዊ ልብስና የዕንቁ ጌጣጌጥ አድርጋ ትታያለች። ታዲያ ይህን ክስተት ግጥምጥሞሽ ነው ብለን እንለፈው ይሆን? አንዳንዶች የዶናልድ ትራምፕ ልጆች ኢቫንካ ትራምፕ ወይም ላራ ትራምፕ 48ኛው የአሜሪካ ፕሬዝዳንት ለመሆን ይወዳደራሉ የሚል ትንበያ እየተናገሩ ነው። ዘጠነኛ፣ የማርስ ቅኝ ግዛት። ማርስ ላይ ሰዎችን ማስፈርና ኑሮ እንደሚጀምሩ በሳይንስ ልቦለድ ድርሰቶችና ፊልሞች ላይ በስፋት ተመልክተናል። በፀሐይ ስርዓት ውስጥ ከምድራችን ቀጥላ የምትገኘው ማርስ ወይም ቀይዋ ፕላኔት ውስጥ በጥንት ዘመን ሕይወት ሊኖርበት ከሚችልባቸው ቦታዎች አንዱ እንደሆነ ይታመናል። The Simpsons ፊልም ላይ The Marge Ian Chronicles በተባለው ክፍል ውስጥ ሊዛና ቤተሰቧ ማርስ ላይ ለመኖር የተመዘገቡ ቢሆንም ከቀደምት ሰፋሪዎች ውስጥ ማርጅና ሊዛ ብቻ በመመረጣቸው ሲፈነጩ ይታያሉ። በፊልሙ ላይ የሰው ልጅ ማርስን ቅኝ ግዛቱ ለማድረግ በ2025 ዓ.ም. እንቅስቃሴዎችን እንደሚጀምር ይተነብያል። በገሃዱ ዓለም ደግሞ ኤለን መስክ በ SpaceX ፕሮግራሙ ማርስ ላይ የሰው ልጅ ማስፈር የመጀመር ፍላጎት አለው። በ2028 የመጀመሪያዎቹ ሰፋሪዎች በፕላኔቷ ላይ ለመኖር እንደሚችሉና በ2044 ራሷን የቻለች ከተማ ለመገንባት አቅዷል። በ2050 1 ሚሊዮን ያህል ሰዎች በማርስ ላይ እንደሚኖሩ ተስፋ ያደርጋል። በ Simpsons ፊልም ላይ ማርጅና ሊዛ ከቀዳሚዎቹ የሰው ልጆች ሰፋሪዎች ውስጥ መሆናቸው እንደተተነበየው ሁሉ የኤለን መስክ ዕቅድ የፊልሙ ቀጣይ ክፍል ይሆን? 2025 የተለያዩ አስገራሚ የጠፈር ምርምር ተልዕኮ ላላቸው የጠፈር ኤጀንሲዎችና ኩባንያዎች የበለጠ አስደናቂ ዓመት ሊሆን ተዘጋጅቷል። 10ኛ፣ ሦስተኛው የዓለም ጦርነት። ማንም ቢሆን ይህ እንዲፈጠር ፍላጎት የለውም። ነገር ግን ብዙዎች ይህ ሊሆን ይችላል ብለው ልክ እንደ The Simpson ፊልም ጸሐፊዎች ይህ እውነት በ2025 ዓ.ም. ይፈጸማል፣ የፍጻሜው ጦርነት በደጃችን ነው እያሉ ነው። The Simpsons ፊልም ላይ ሆሜር ሲምፕሰን የቤተሰብ አባላቱን የኒውክሌር ጦርነትን እንዴት ማምለጥ እንደሚቻል ስልጠና ሲሰጣቸው ይታያል። ነገሩ ለተመልካች አስቂኝ ሊመስል ይችል ይሆናል። በፊልሙ ሌላ ክፍል ላይ ደግሞ በዓለም የተለያዩ አካባቢዎች የአውዳሚ ጦርነቶች መቀስቀስና ቀውሱ ቀስ በቀስ ዓለም አቀፋዊ ቅርጽ እንደሚይዝ፣ በመቀጠልም ለሦስተኛው የዓለም ጦርነት መቀስቀስ መንስኤ ወደ መሆን ሲሸጋገር ይታያል። አሁን ይህንን ዘገባ እየሰማችሁ እያለ እንኳን በሩሲያና ዩክሬን መካከል የሚካሄደው ጦርነት ወደ ፊንላንድ፣ ስዊድን፣ ፖላንድ፣ ቼቼንያ፣ ሃንጋሪ፣ ቡልጋሪያ፣ ኢስቶኒያ፣ ላቲቪያ፣ ሊቱዌኒያ፣ ሮማንያ፣ ስሎቫኪያ፣ ስሎቬኒያ፣ አልባንያ፣ ክሮሺያ፣ ሞንቴኔግሮና ምዕራብ መቄዶንያ ሊሸጋገር የሚችልበት የአደጋ ስጋት ውስጥ እንዳሉ የሚያሳዩ ፍንጮችን ዓለም እየተመለከተች ነው። ይህንን በጣም አደገኛ አዝማሚያ ለማስቆም የዓለም ሰላም ወዳድ ሕዝቦች በግጭቱ ላይ ነዳጅ የሚያርከፈክፉ መንግስታትን ከድርጊታቸው እንዲታቀቡ ድምፁን እያሰማ ነው። ይኸው አደገኛ ሦስተኛ የዓለም ጦርነት ሊቀሰቀስ የሚችለው በዚህ መንገድ ነው። ፕሬዚዳንት ፑቲን ምዕራባውያን ለዩክሬን እያደረጉት ባለው መጠነ ሰፊ የጦር መሳሪያ እርዳታ ከውክልና ጦርነት ተለይቶ የሚታይ እንዳልሆነ በመግለጽ ከዚህ ድርጊታቸው ካልተቆጠቡ የኒውክሌር ጦር መሳሪያ እንደሚጠቀሙ ዝተዋል። ይህ በእንዲህ እንዳለ የአሜሪካው 47ኛ ፕሬዚዳንት ሆነው የተመረጡት ዶናልድ ትራምፕ ለኪየቭ የሚሰጠውን ወታደራዊ እርዳታ እንደሚቀንሱና ይህም አሜሪካን ከኔቶ ሊያስወጣ እንደሚችል አስጠንቅቀዋል። የዚህ እርምጃ ተግባራዊ መሆን ምዕራባውያን አጋሮችን አሳስቧል። የሩሲያና የዩክሬን ጦርነት የሦስተኛው የዓለም ጦርነት መድረክ መክፈቻ መጀመሪያ አድርገው የሚመለከቱና ከሲምፕሰን ፊልም ትንበያ ጋር የሚያያይዙ እጅግ በርካቶች ናቸው። ፈጣሪ አገራችንና ዓለማችንን ሰላም ያደርግልን።